ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሞኑ ጉዳይ ላይ መግለጫ ሰጡ። ወንጀለኞችን የማደኑ ስራ ይቀጥላል። ወንጀለኞችን የማደንና ለሕግ የማቅረቡ ሂደት ገና እንደሚቀጥል ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ ላይ እንደተመለከትነው መንግስት ለሕዝቡ ቃል በገባው መሰረት በሰብአዊ መብት ጥሰት ሀገርን በመዝረፍና የሀገሪቱን መጻኢ ተስፋ ለማጨለም የሚንቀሳቀሱ አካላትን እንዲሁም የሰኔ 16 የቦምብ ፍንዳታን ጨምሮ የተለያዩ ወንጀለኞችን በማቀነባበር የተጠረጠሩትን ተከታትሎ ለሕግ ለማቅረብ ተግቶ እየሰራ መሆኑን ነው ጠቅላይ ሚኒስትሩ የገለጹት። መንግስት ይህንን እያደረገ ያለው በአንድ በኩል ባለፉት ዘመናት ህዝቡ በግልጽ ሲጠይቃቸው የነበሩ የፍትህ ጥያቄዎች በመሆናቸውና በሌላ በኩል ደግሞ መንግስት ይህንን ለማድረግ ግዴታ ስላለበት እንደሆነም አስረድተዋል። የኢትዮጵያ ህዝብ በተገኘው አጋጣሚ ሁሉ የፍትህ ጥያቄ ሲያቀርብ ነበር ያሉት ጠቅላይ ሚኒስትር ዶክተር አብይ መንግስትም የህዝብ ጥያቄ መመለስ ውዴታው ብቻ ሳይሆን ግዴታውም እንደሆነ ገልጸዋል። በአንድ አገር ውስጥ የመንግስትን መኖርና የግዴታ ከሚያደርጉት መሰረታዊ ምክንያቶች ውስጥ አንዱ ፍትህን ማረጋገጥ እንደሆነም ገልጸዋል። ፍትህ የሚረጋገጠውም ንጹሐን በኩራት ቀና ብለው የሚሄዱበትና ወንጀለኞች ደግሞ የትም የማይደበቁበትን ስርዓት መፍጠር ስንችል ነው ያሉት ዶክተር አብይ አህመድ ኢትዮጵያ ንጹሐን ዜጎች እንጂ ወንጀለኞች በኩራት የሚኖሩባት ሀገር መሆን የለባትም ብለዋል። ወንጀል የፈጸሙት እንዲቀጡበት፣ ሊፈጽሙ ያሰቡት እንዲጠነቀቁበት፣ እነርሱን ሊከተሉ የሚከጅሉት ደግሞ እንዲማሩበት ሲባል ወንጀለኞችን የማደንና ለሕግ የማቅረብ ሂደቱ ገና ይቀጥላል። ተጀመረ እንጂ አልተፈጸመም። ዓላማውም በአራቱም አቅጣጫ ሀገሪቱን ከወንጀለኞች ነፃ ማድረግ መሆኑን ገልጸዋል። ጠቅላይ ሚኒስትሩ አክለውም ወንጀለኞች ጥቅም እስካገኙ ድረስ ወገኔ ለሚሉት አይራሩም ያሉት ጠቅላይ ሚኒስትር ዶክተር አብይ ወንጀለኛ ወገንም ብሔርም ዘርም ሞራልም የለውም ሲሉ አስታውቀዋል። ወንጀልና ካንሰር አንድ ናቸው ያሉት ጠቅላይ ሚኒስትር ዶክተር አብይ ካንሰርን በልምምጥ በልመናና በአማላጅ ማዳን አይቻልም። ካንሰርን በዝምታ መመልከትም ሞትን በእያንዳንዷ ቀን በዝምታ እንደመጋበዝ ነው ብለዋል በመግለጫቸው። ካንሰር እንደ ወንጀለኛ ነው ያሉት የጠቅላይ ሚኒስትሩ ስለ ራሱ ካልሆነ ስላለበት አካልም ሆነ ማንነቱን ስላገኘበት የሰውነት ክፍል ፈጽሞ እንደማያስብ አስረድተዋል። ካንሰሩን ያንን የሰውነት ክፍል ለመኖሪያና ወደ ሌሎች ለመስፋፊያ ብቻ ነው የሚፈልገው ብለዋል። ሁሉን ይጎዳል፣ ብቻውን ይጠቀማል በማለት ነው ካንሰርና ወንጀልን ያላቸውን ቁርኝት በመግለጫቸው ያስረዱት። ይህንን ቁርኝት የወንጀልና የካንሰር መፈክሩ ሁሉን ለእኔ ሁሉን ወደ እኔ የሚል እንደሆነም ነው ያነሱት። መግለጫው ካንሰር ስናክም ደህናዎቹ የሰውነት ክፍሎች ለጊዜው ይጎዳሉ። በተለይ ካንሰሩ የጀመረበት አካል ክፍል የተጎዳ መስሎ ይታያል። እውነቱ ግን ከዚህ በተቃራኒ ነው በማለት ገልጸዋል። የሰውነት ክፍሎቻችን በጥቂት የካንሰር ሴሎች ምክንያት እርስ በርሳቸው አይጣሉም፣ አይባሉም፣ አይናከሱም፣ አይካሰሱም ያሉት ጠቅላይ ሚኒስትሩ እንዲያውም ካንሰሩን የጋራ ጠላት አድርገው በአንድ ሊዋጉት ይነሳሉ ብለዋል። ምክንያቱም ካንሰሩ ከሰውነት ክፍል ስሙን እንጂ ሌላውን እንደማይወስድ ያውቃሉ። እዚያ ቦታ መሽጎ ሁሉንም ሊያጠቃ እንደተዘጋጀ ያምናሉ ሲሉ አስረድተዋል። እንዲሁም በእርስ በእርስ ፍትጊያ ጊዜ ማጥፋት ለካንሰሩ ዕድሜ መቀጠል ይረዳሉ። ተባብረው ካልተነሱም እጣፈንታቸው ሞት መሆኑን ይገነዘባሉ ብለዋል ጠቅላይ ሚኒስትሩ። ስለዚህም ሁሉም በተያያዘው የሰውነት ክፍል ላይ ሳይሆን በካንሰሩ ሴል ላይ ለይተው እንደሚዘምቱ ነው ያመለከቱት። ወንጀል ለፈጻሚው መጀመሪያ ጥቅም ያስገኘለት ቢመስለውም እየቆየ ግን ራሱን እየበላ ሄዶ መሸከም ከማይችልበት ደረጃ ላይ ይደርሳል ብለዋል። ወንጀል እንደ ካንሰር ነው ያልነው ለዚህ ነው ያሉት ጠቅላይ ሚኒስትሩ ወንጀለኛ የአንድ አካባቢ ሕዝብ የሚፈልገው ሊጠቅመው፣ ሊሰራበት፣ ሊታገልለት ወይንም ሊያለማለት አይደለም ብለዋል። አራዊት እንኳን የማይፈጽሙትን ኢሰብአዊ ድርጊት በሰው ዘር ላይ የሚፈጽም በምን አንጀቱ ለወገኑ ይራራል? በየትኛውስ ልቡ ለወገኑ ያስባል? በየትኛውስ አእምሮ ለወገኑ ይቆረቆራል? ሲሉ የጠየቁት ጠቅላይ ሚኒስትር ዶክተር አብይ ወንጀለኛ ማሰቢያው ጥቅም ብቻ ነው። ጥቅም ካገኘ ይዘርፋል፣ ያጠፋል፣ ይገላል፣ ያሰቃያል፣ ያወድማል በማለት ነው ያብራሩት። አሁን የተጀመረው ስራ ሀገር የገደሉ ወንጀለኞችን እነርሱ ለሌላው በነፈጉት ፍትህ የማቅረብ ስራ ነው ያሉት ጠቅላይ ሚኒስትሩ የተያዙ ሰዎችም በተገቢ ደረጃና አያያዝ የሚገባቸውን እንዲያገኙ ይደረጋልን ብለዋል። እያንዳንዱ ማህበረሰብ የተሸሸጉትን ወንጀለኞች አጋልጦ ለሕግ በማስረከብ ወንጀል የሚያሳፍር መሆኑን እያሳየ መሆኑን ጠቅሰው የህዝቡ ትብብርም እንደሚቀጥል ተስፋቸውን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ የወንጀለኞች መኖሪያ መሆን ያለባቸው ማረሚያ ቤቶች እንጂ ብሔሮች ብሔረሰቦች አይደሉም ብለዋል። በመጨረሻም የቅጣቱ ዋና ዓላማ አጥፊዎችን መቅጣትና ድርጊቱን መኮነን ብቻ ሳይሆን ዳግም እንዳይከሰት መከላከልም ጭምር ነው ብለዋል በመግለጫቸው።